Attention, attention ለዳና ኮኔክሽን ድብርት አስወግዶ ስሜት የሚያነቃቃ ዳና ኮኔክሽን ነው።
በዳና ኮኔክሽን።
ከፍ ይበል ጨዋታ እያልን ነው። ዜዶ አለ ኮሜዲያን፣ እኔም ድርሹ ዳና ቀላጥፏለሁ ቆንጆ አድርጌ እንደተለመደው። ያ
ሰሞኑን እንግዲህ ያው ሆስፒታል አካባቢ።
ሄድክ?
አዎ፣ ያው አጎትዬ አጎትዬ ለብሴ ታማ እና uncle ዳዳ ታማ ገባች።
ምን ነው? አመመው እንዴ? እሺ።
እዛ የነበሩ ሶስት patient ኦች ነበሩ።
አዎ፣ ህመም ነው።
ይጮሃሉ፣ ያቃስታሉ። አዎ፣ ጠዋት አካባቢ ሲገባ አጎቴም አብሮ ማቃሰት፣ እሱም እያመመው ስለሆነ አብሮ ማቃሰት ጀመረ።
ምን ይደረጋል?
ሌሎቹ ማስታገሻ ተሰጣቸው፣ ዝም አሉ።
አዎ፣ እሺ፣ okay፣
ጋደም ነገር አሉ። እሱ ብቻውን እየጮኸ ነው፣ አልወሰደም እና አፈረ።
አዎ፣
ብቻውን ሆስፒታል ውስጥ ሲጮህ አፈረና ከጎን ያሉትን ሶስቱን ጎበዝ የመጣንበትን ዓላማ አንዘንጋ እንጂ እና በጣም አስቆኝ ምናምን እያሳቀኝ ነበርና ዘርያ አለ እዛው እንደተኛ ጋደም እንዳለ ነው።
እሺ፣ አዎ። ደስ ይላል። እሺ፣
እስቲ ሂድና ባለመቶ ካርድ ገዝተህልኝ አለ። እኔ ደግሞ ቀን ብዙ ቦታ እየዞርኩ ነው ያልኩት።
ደፈረ ደፈረ። እሺ፣
ወይ አጎቴ አሁን አልችልም ደክሞኛል ስል፣ ወይ ከደከመህማ አይዞህ በቃ ባለ 15 ይዘህልኝ እና ከመሄዱ ሳይሆን ከገንዘቡ ነው ችግሩ እያልኩሽ ነው ድርሻ።
አዎ፣ እሺ። ዋል ቀልድም ቁም ነገርም ሲነገር እንደ ቀበሌ ማተም ነው።
አዎ እያነበብሽ አዎ፣ አይረሳም አይጠፋም እያለ ነውና።
የቀበሌ ደመቅ ያለ ነው። አይጠፋም።
አዎ፣ ቀልድ ደግሞ ያው እንትንነቱ አንዴ ከተነገረው በኋላ ያው ለመድገም ወይ ረጅም ጊዜ መጠበቅ አለብሽ፣ ወይ ረጅም ታክሲ መጠበቅ አለብሽ።
አዎ ይከብዳል። እውነት ነው። በነገራችን ላይ ያው expired ያደርጋል ቀልድ እኮ አንዳንዴ አይደል? ሲደጋገም።
እና አሁን ጡረታ የወጣ ቀልድ አለ።
አዎ እንደዛ። አዎ
ለምሳሌ ወደ 50 ዓመት የሰማናቸው ቀልዶች አሉ።
ቀልዶች አሉ።
አዎ፣ እኔ 50 ዓመት ባልኖርም ከ50 ዓመት ከኖሩ ሰው አዎ።
አዎ አዎ እነ father የሰሙት።
እና እንደዛ ነው። ለማንኛውም ለአድማጮቻችን ትኩስ ትኩስ ወሬ ለማድረስ እንግዲህ እንጥራለን ማለት ነው። ድርሻ መንገድ ላይ እስቲ የሆነች ቆንጂዬ መኪናና
ቆንጆ የሴት።
ቆንጆ
እሺ፣
እስቲ የሆነ አሁን ላንቺ ቆንጂዬ ሴት ላያስኬድ ይችላል፣ ላንቺ አያስኬድም።
ለእኔ ቆንጆ ወንድም አያስኬድም።
አዎ ቆንጂዬ ወንድም አለሽ። ያው ለምን አያስኬድም ግን ድርሻ?
እሺ ያስኬዳል።
እና እሺ ምንድን ነው በጣም የምትወጂው ከምግብ ለምሳሌ?
ከምግብ wow ቡርሳም ይወዳለሁ።
ቡርሳሜ። እሺ መንገድ ላይ አሁን ቆንጂዬ ቡርሳሜ ቤት አለች እንበል።
አዎ
እሺ ከዛ እሺ ቆንጂዬ ቡርሳሜ ቤትና ከጎኗ ደግሞ ቆንጂዬ የመኪና ገራዥ ብትኖርና የሆነች የታደሰች ትንሽ ቆንጂዬ እንደመሆን ያለች መኪና ብትኖር የቷን ትመርጫለች ትባያለሽ?
እሺ አሃ አሃ
በጣም በራበሽ ሰዓት ከሁለቱ የትኛው ይሻልሻል ብትባይ ወደም ቡርሳሜው ነው የምትሄጂው ብዬ አስባለሁ።
ወይኔ ኧረ ወደ ቡርሰሜው ቤት ነው
ቀስ ብሎ ይኬዳል ወደ መኪናው።
ይደረሳል። ምንድን ነው?
አሁን አጎቴ ልክ እንደዚህ ጠይቀዋል ካሾ። አሁን አንተ እየሄድክ በመንገድ ላይ ቆንጅዬ ሴትና ቆንጅዬ ደግሞ መኪና አለች ከነቁልፏ እና የቱን ትወስዳለህ ይባላል።
እሺ አዎ እሺ
ከዛ አጎቴ ቀብረር ብሎ መኪናውን ወስዳለሁ አለ ካሾ።
ምን ነው
ከዛ አቤት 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 የሰው ሁል ጊዜ በቃ እንትን ለማለት ሴት ለማማለል ግን ለምንድን ነው ቆንጅዬ ሴት አትሻልም? እሷ እኮ ካለች ሌላው ቀስ ብሎ ተሰርቶ ይመጣል ስል ሰው ሁሌም የሌለውን ነው የሚመኘው።
ይደርሳል። እሺ
አሁን አስኑ ምን ይወጣላታል? አስኑ በዛ ሰዓት ማራገቢያዋን ይዛ እያውለበለበች እና ሁል ጊዜ አንዳንዴ ሁሌም አፍራሽ ሀሳቦችም እንዳሉት እንደዚሁ ደግሞ አይምሮሽን ገንባ የሚያደርግ ሀሳብሽን ደገፍ የሚያደርግ እንትን አለና ባለፈው ደግሞ አንድ ሰውዬ መጣ እኛ ቤት።
አዎ አለ።
እኔን አይዞሽ ድርሻዬ አይዞሽ እና መጣና ባለፈው ወልዲያ ላይ ትንሽ ዳኞች ላይ በደል ደርሷል መሰለኝና በቃ በዳኞች ላይ ባለ በደል የተነሳ ስራዬን በገዛ ፍቃድ ለቅቄያለሁ ብሎ ሄደ።
እሺ እሺ ዜድዬ አዎ
አጎቴ ሰውዬ ማን ነው እለዋለሁ። ተው እባክህ የእድር ዳኛ ነው አለ። እና ዳኞች አንዳንድ ጊዜ የስራ መደባችንን እንለይ። የእግር ኳስ ዳኛ ነው የተባለው የሚመለከተን እግር ኳሱ ላይ ነው እባካችሁ።
የሚያገባንን ማያገባንን። አዎ አድማጮቻችን አሪፍ ጊዜ እያሳለፍን ነው። በርካታ አድማጮች አላችሁ ከኛ ጋራ፣ ከልብ አድርገን እናመሰግናለን። ወደድንም ጠላንም በነገራችን ላይ የሁሉም ስኬቶቻችን የሁሉም ድሎቻችን መጨረሻ ደስተኛ መሆን ነው ወይም ደግሞ በኑሮ መርካት ነው።
ምን አለ ከደስታ
ለዛ አዎ፣ እኛ ግን በደስታ የተጀመረ ፍጻሜውም ያማረ ይሆናል። ስለዚህ ከድካማችሁ ከጥረታችሁ በፊት ደስታ መጀመሪያ ይቅደም፣ እግረ መንገዳችሁን ማለት ነው እንላለን አድማጮቻችን።
ይቅደም።
ለዛ አሪፍ ጊዜ ህይወትን በደስታ ጣፍጧት በደስታ ሙሏት ነው የምንላችሁ። ደስታ ለእርሶ ይሁን። በድጋሚ ዳና ኮኔክሽን ይቀጥላል። እናመሰግናለን። ባለፈውም ስናወራ ነበረ። ወይኔ ለጤና ያርግልኝ ዛሬ ሳቅሳቅ ብሎኛል ምናምን ይባላል። እንደ ጤናማ ነገር አይታይም።
በጣም አሪፍ ነገር ነው። ነገራችን ላይ ጠዋት ስንነሳ ሳቅ ሳቅ እያለን አሪፍ አሪፍ መንፈስ positive ነገር እያሰብን ስንነቃ አሪፍ ነገር ነው እና ዛሬ አድማጮቻችንን እንግዲህ በግላጭ ይቅርታ እንጠይቃለን።
ለምኑ?
ምክንያቱም ዛሬ በደንብ አላሳቅንም ድርሻ እና እስቲ አንድ ደቂቃ እንተክዛለን አንድ ላይ።
ተክዘናል።
እናመሰግናለን።
ኮሜዲያን ዘዶ፣ እኔም ድርሹ ዳና። አድማጮቻችን አሪፍ ጊዜ ከኛ ጋር እንደው ዝም ብለን ነው እንጂ የምንጨነቀው በህይወታችን ውስጥ መውጣቱ መውረዱ መልፋቱ መድከሙ አባጣው ጎርባጣው የኑሮ አመሉ የህይወት መንገዱ ነውና የኑሮን ስንክሳር አመሉ ነው ብለን ትተን ከዳና ልጆች ጋር በደስታ ፈረስ ላይ በደስታ እናጉዳለን። የደላው ካለ የቆረቆረው የተመቸው ካለ ደስ ደስ ያለው በእኛ ህግ መሰረት ሁሉም ሰው እኩል የመዝናናት መብት አለው አይደል? እንደዚህ ምክንያቱም ትላለ ፈገግታችን ውበታችን፣ ፈገግታችን መግባቢያችን፣ ፈገግታችን ህይወት ማጣፈጫ ቅመማችንም ጭምር ነውና እኛ ደግሞ ስንጫወት ነፃ ሜዳ ነው አደለ?
መብቱ ነው።
ዘር ቀለም አለይም፣ ቋንቋ አለያይም፣ ትልቁ ትንሹ፣ የኑሮ ደረጃ ከፍታው ዝቅታው እኛ ያገባንም። ደስታችሁ ከፍ ይበል በያላችሁበት፣ ጭንቃችሁን አንወድም። በስተመጨረሻ ለማሳሰብ ነው።
አዎ ድርሽ ነው እንደሞጨ የሆነ ነገር እንበል። አንድ ቀን pass ላድርግልህ እንዴ?
ይቻላል ይቻላል።
ይመቻል።
አዎ ዜድዬ።
ይመችልልሃለሁ አትላለህ። አዎ ሰው አጎቴ እንግዲህ ባለፈው እንደነገርኩሽ የኢትዮጵያ ብሔራዊ ቡድንን ለማሰልጠን ኃላፊነት ተሰጥቶታል።
ወይኔ!
አዎ እና መግለጫ የመጀመሪያ ንግግሩን ሲያደርግ well እንግዲህ ድሉን ስለሰጣችሁኝ፣ ስላመናችሁኝ፣ ስላከበራችሁኝ እግዚአብሔር ያክብርልኝ፣ አመሰግናለሁ። እኛ እግር ኳስ አላደገው አጥብበን ነው የምናስበው። ገባ አይደለም? እናንተ ገና ስለ ኬንያ እግር ኳስ ነው የምታስቡት፣ እንዴት እንደምትወዳደሩ። እኔ እዛ ላይ አይደለም ጭንቅላት ያለ፣ እኔ international ጭንቅላት ይዤ ነው መጣሁት አለ። እሺ ምንድን ነው ሀሳብህ? ያው አሁን በዓለም አቀፍ ሁኔታ እንደምታውቁት ሜሲና ሮናልዶ አሉ። እስካሁን ድረስ ያላገቡበት ቡድን የለ፣ ያልገባበት ቡድን የለ በነዛ ልጆች እግር። እና እስካሁን ባለኝ ጥናት ኢትዮጵያን ነው ያልደፈሩት ያላገቡት። ገባሽ አይደለም? እና ይባላል። ስለዚህ አሁን ያንን ነጥብ አስጠብቄ መሄድ ነው ፈልገዋል። ኧረ ተው፣ ኧረ ተው።
አየር ላይ አንድ አድማጫችን የኢትዮጵያን እግር ኳስ ፈጣሪ ያስበው፣ እኛ ከአስተሳሰባችን በላይ ሆኗል።
አዎ አየሩ ነው ያለ።
አናመሰግናለን። ወይኔ ዛሬ አሪፍ ቀን ነበረ። አሪፍ ቀን፣ አሪፍ ጊዜ ያሳልፈናል። ኮሜዲያን ዜዶ፣ እኔም ድርሹ ዳና እናመሰግናለን በጣም።
እንዴት ነው አላቂ? እስቲ እያላቀቅን ነው።
እናላቅ።
እስቲ ራፕ ነገር ደግሞ እዚህ ጋር ይገባል። ሰፋ ሆዷን የምናማማ ሆዷን እንዳላማማት እኛ በምን እናውቃለን? ብማራይ ካልታየላት ሆዷን ደግሞ ገብታ ታይታ ምንም ነገር ከሌለባት ጭንቅላት መንፈሷ ዝም ብሎ ከጨነቃት ዳና ኮኔክሽን ትግባት። ዜዶ ነው የሚያክማት፣ ድርሹ ነው የምታክማት፣ ማሂ ነው የምታክማት። ሰፋ
አለን የጤና መኮንኖች አለን። በደስታ ጉዳይ እናክማለን።
እኔ midwifery ነኝ፣ እሷ ግን በጣም ፈሪ ናት።
እንወዳችኋለን፣ እናመሰግናለን። ዜድ ጫማዬ
ኧረ ጠብቂኝ ቆይ፣ ኮዳም ይዘሻል። ኧረ ጠብቂኝ ቆይ።